ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም አለው አለው አለው፣ እግዚአብሔር ይመስገን። ዛሬ የማሳያችሁ የበሶ ፍርፍር በሻይ እንዴት አድርገን እንደምንሰራ አሳያችኋለሁ። ሰላም ናችሁ ወይ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ፣ ኑሩልኝ። ሁሉ ሰላም፣ ሁሉ መልካም። ምርጥ የበሶ ፍርፍር አሰራር በቀላሉ። በጣም ቆንጆ አያችሁ፣ ፍርፍር ነው የሚለው የበሶ ፍርፍር ለቁርስ በሻይ። እንዴት ነው የሚሰራው? ወደ አሰራሩ እናያለን እንሄዳለን ማለት ነው። እዚህ ጋር በሶ አዘጋጅቻለሁ። የተፈጨ በሶ ተዘጋጅቷል። በሶ ውስጥ አንድ ማንኪያ በርበሬ ጨምራለሁ። በርበሬ አንድ ማንኪያ በርበሬ ጨምራለሁ። ያው ጨው ጨምራለሁ። ጨው ሳይበዛ ጨው ጨምራለሁ። ከዛ ትንሽ ሙቅ ውሃ ጨምራለሁ። ሙቅ ውሃ።
ከዛ በሶስት ሙቅ ውሃ ጨምሬያለሁ። 1 ማንኪያ ኮረሪማ፣ 1 ማንኪያ በርበሬ፣ 1 ማንኪያ ጨው አድርጌያለሁ። ከዛ አደባልቀዋለሁ ውዶች። ሳይበዛ፣ ካነሰን ሁሉንም መጨመር እንችላለን። ትንሽ ሙቋ ስለጨመርኩ ነው ፍርፍር ፍርፍር ያደርገልኝ። በርበሬ ትንሽ አንሶታል። እንደዚህ ታሹታላችሁ በማንኪያ። በቀዝቃዛ እንዳታረጉት። በቀዝቃዛ ከሆነ አይሆንም፣ ፍርፍር አይልም። ኮረሪማ እንዳትረሱ፣ ጨው፣ በርበሬ። ለምን ማላወስ አለብን። ለአዋቂ ልጆች፣ ልጆቼ እኔ አሁን ይበላሉ። በጣም በሶ ቆንጆ ነው ለወገብ ለሰውነታችን ቆንጆ ነው። ይሄ የኢትዮጵያ በሶ ነው። ከኢትዮጵያ ተሰርቶ የመጣ ነው። ካፍታ ቆይታ በኋላ ተመልሼ እንገናኛለን። ይኸው ገልብጬዋለሁ። በድጋሚ ልድገምላችሁ፣ የበሶ ፍርፍር ነው። በርበሬ 1 ማንኪያ፣ ጨው ግማሽ ማንኪያ፣ በምትሰሩት አይነት ለክታችሁ፣ ሙቋ ኮረሪማ። ያኛው ጭብጦ ነው። ያኛው ጭብጦ ነው። ይሄ ግን በማንኪያ ነው እንደዚህ እያደረግን የምንበላው በሻይ አድርገን። ይህን ይመስላል። ይሄኛው ለባለቤቴ ነው። ትንሽ በርበሬ የበዛበት በርበሬ፣ እችኛው ለልጆቼ ነው የሰራሁት። ሁላችንም በየቤታችን እንደዚህ አድርገን ብንጠቀም መልካም ነው እላለሁ። በጾም ሰዓት በጣም አሪፍ፣ ለጤና ተስማሚ።
ሁላችንም አያችሁ ልዩነቱ፣ ያ ደመቅ ያለ ነው፣ በርበሬ በዛ ብሏል። እችኛዋ ትንሽ ለልጆች ስለሆነ ደብዘዝ አድርጌዋለሁ። ልዩነቱ ይሄ ነው፣ እንዳያቃጥላቸው ብዬ ነው። በእንደዚህ አይነት መልኩ ሰርተን ለቁርስ በጾም ሰዓት መመገብ እንችላለን ማለት ነው። ምንም አላረኩበትም። ትንሽ olive oil አሳይቻችኋለሁ። 1 ማንኪያ olive oil፣ አዎ ዘይት 1 ማንኪያ olive oil ጨምሬያለሁ ሳህኑ ስር። ትንሽዬ 1 ማንኪያ ኮረሪማ፣ 1 ማንኪያ ጨው፣ 1 ማንኪያ በርበሬ፣ olive oil። ይህንን የተጠቀምኩት olive oil። ይህንን ተጠቅሜያለሁ olive oil። በ olive oil ነው የሰራሁት። 1 ማንኪያ ኮረሪማ፣ ጨው፣ በርበሬ፣ ሙቅ ውሃ፣ በሙቅ ውሃ ነው፣ በቀዝቃዛ ውሃ አይሆንም። ለምን ፍርፍር አይልልንም። ሙቅ ውሃ ሲሆን ግን ለብ ባለው አድርገን ተጠቅመን መስራት እንችላለን። መልካም የስቅለት በዓል ተመኝቻለሁ። ከወዲህ ከወደዳችሁ share፣ like አድርጉ፣ comment አድርጉልኝ። ወዳችኋለሁ። መልካም የፋሲካ በዓል ከወዲሁ ተመኝቻለሁ። ሀገራችን ሰላም፣ ሕዝብ ሰላም፣ ፍቅር፣ አንድነት፣ መተሳሰብ ያድለን። መልካም ቀን።